ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ሙስሊም ወንድም እህቶቼ፣ ስለ ረመዳን ታላቅነት ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ እንዲህ ይላሉ። መን ሳመ ረመዳነ ኢማናን ወሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢሂ። ማለትም የረመዳንን ወር የጾመ ሰው አምኖበትኝ ከአላህ ስብሓነሁ ወተዓላ አጅርን ሐሰናን ከጀላ ይህንን ከአላህ ተመኝቶ የጾመ ሰው ይህ ሰውዬ ምን እንዳለው ሲናገሩ ምንድን ይላሉ? ጉፊረ ለሁ ማ ተቀደመ ሚን ዘንቢሂ፣ ከዚህ በፊት የሰራቸው ኃጢአቶቹን አላህ ስብሓነሁ ወተዓላ ይቅር ይለዋል፣ ይምረዋል ይላሉ። እንዲሁም ደግሞ አላሁ ስብሓነሁ ወተዓላ በሐዲስ አልቁድስይ ላይ እንዲህ ይላል፣ ኩሉ ሐሰነትን ቢዐሽሪ አምሳሊሃ፣ እያንዳንዲቷ ሐሰና የምትሰራዋ በ10 እጥፍ አላሁ ተዓላ እንደሚያባዛትኝ ነገረን። ኢላ 700 ضዕፊን፣ እስከ 700 እጥፍ ድረስም አላህ ለፈለገላቸው ባሮች ያደርስላቸዋል። በሌላ ዘገባ ላይ እስከ 1000 እንዲሁም ደግሞ እስከ 10,000፣ እስከ 100,000 እና ከዛም በላይ ለፈለገላቸው ባሮች ልክ እንደ ንያቸው ጥራትና ንጽሁነት አላህ ስብሓነሁ ወተዓላ ሐሰናውን እንደሚያባዛላቸው ይናገርና ከዛ ምን እንደሚል ተመልከቱ። ኢላ ሲያም፣ ካለ ጾም በስተቀር፣ ፈኢነሁ ሊ፣ ጾምን በማስመልከት እንደሆነ ለኔ ነውና፣ ወአና አጅዚ ብሂ፣ ምንዳውንም ደግሞ የምሰጠው እኔው ነኝ ይላል። በእርግጥ በሌሎችም ደጋግ ስራዎችና መልካም ስራዎች ምንዳን የሚሰጠን አላህ ስብሓነሁ ወተዓላ ነው። የጾምን ምንዳ ግን ለኔ ነውና ምንዳውን እኔ እሰጣለሁኝ ለምንድን ነው ያለን? ምክንያቱም ሌሎች ሐሰናዎችን እስከ 10 እንደሚባዙ፣ ከ10ም እስከ 700 ለፈለገው ከዛም በላይ እንደሚያባዛለትኝ ተናግሮ የጾምን አጅር ምንዳ ግን ለኔ ነውና እኔው እክስበታለሁኝ ሲለን፣ አላህ ስብሓነሁ ወተዓላ ጾምን በመጾማችን የምናገኘው አጅር ምንዳ እጅግ በጣም ብዙ ከመሆኑ የተነሳ ማናችንም ገድበን አባዝተንም ደግሞ ልንደርስበት የምንችለው እንዳልሆነ፣ ይህ ትልቅ የሆነ አጅርን የምንቀስምበት የምናገኝበትኝ የተባረከ ወር ነውና እነሆ ለዚህ ኸይር እንሽቀዳደም። ባረከላሁ ፊኩም።